የአባትሽን ወደ ወጣትነት መመለስ እንዴት አየሽው ዳናይት?
ሽበትን ቀለም በመቀባት ወጣት መሆን ይቻላል እንዴ?
ይሄ ትዕቢትሽ በቀላሉ የሚተውሽ አይመስለኝም። ቤቱ ድረስ ዘልቄ የገባሁት ለአንድ ትልቅ ዓላማ ነው። ስለዚህ አንቺ ትዕቢት አያስጨንቀኝ።
ቆፍጣናዋ፣ ልበ ሙሉዋ፣ ስራ ወዳዷ እያልክ ከጓዳ እስከ አደባባይ የምታወድስላት ሉሊት ጋና።
ታዲያ እንዴት ነው አስተያየቱን ወደደው?
መጠርጠሩስ እጄን ስሞ ነው የተቀበለኝ።
አንተን ይዤ በማንም ፊት መታየት አልፈልግም። ለዛም ነው እዚህ ድረስ መጥቼ የተደበቅኩት። አሎ፣
እንደ ጨቀጨኩ ይሰማኛል አክሊሉ።
ብጨቀጭቀኝም ለትልቅ ዓላማ ስለሆነ ጥፋተኝነት አይሰማም።
ከሱስ ህይወት ለአንዴና ለመጨረሻ ጊዜ መገላገል ትልቅ ስኬት ነው። ይህንን ደግሞ በተግባር ፈጽመህ በማሳየትህና ትውልዱን በመጻፍህ በማስተማርህ ልትኮራ ይገባሃል።
አልጠጣም። ሚሚ አፍቅሬሻለሁ። ፍርድሽን እየጠበቅኩ ነው።
እንዳስብበት።
ውይ፣ ይሄ ነገር ዘንድሮም አልቀረም ማለት ነው።
በህልሜ ነው በእውኔ ጌቾ? ታዲያ እንደዚህ የቀየረ ምንድን ነው ጌቾ?
ጌቾ አትበለኝ ታምሩ።
እኔ የማውቀው ጌቾ መሆንህን።
ውሸት ነው። እኔ ሊቅ ነኝ።
አነቀ እንዴ? አክሊል አክሊሌ፣ ወይኔ ጉዴ!
ስለ ድፍረቴ ይቅርታ ጠይቃለሁ። ከዚህ በኋላ የሚሆነውን ነገር የምቋቋምበት ትዕግስት ስለማይኖረኝ እውነቱን ንገሪኝ።
ከኔ የምታገኘው ምንም አይነት እውነት ያለ አይመስለኝም።
አንወሻሽ ሙና። ሉሊት ስላለችበት ሁኔታ ከአንቺ ውጭ የሚያውቅ ሰው ሊኖር አይችልም። ተቀምጠን እንነጋገር። ባለቤቴ የሰጠኋትን እምነት ሸጣ በልተዋለች።
እንዴት?
ከዚህ በኋላ የቀረን መለያየት ብቻ ነው።
እንዲህ በዋዛ መለያየት አለ እንዴ?
እኔን ይከብደኝ ይሆናል እንጂ መለያየት ለሷ ቀላል ነው። እባክሽ ሙና፣ የበደልኩሽን ነገር ሁሉ እርሺውና እውነቱን ንገሪኝ። አክሊሉ የሚሉት ከንቱ ፍጥረት የሚስቴን ልብ እያሸፈተብኝ ነው። ይህንን ሰው ታውቂዋለሽ?
ስለ አክሊሉ ማወቅ ምን ይጠቅማል?
ቁርጤን አውቄ መንገዴ እንዳስተካክል ይረዳኛል። እባክሽ ንገሪኝ።
ሉሊት በህይወቷ ለአንዴና ለመጨረሻ ጊዜ ያፈቀረችው ሰው እንደሆነ አውቃለሁ።
ስለዚህ እውነተኛ ታሪኬ ብሎ የጻፈው መጽሐፍ የእሱንና የሚስቴን የፍቅር ህይወት መሆኑ ነው
ይመስለኛል።
ራስ ምታት ማለት ይሄ ነው።
ራስ ምታት ሲያንስ ነው መኮንን። ለአንተ የሚገባ ከዛ በላይ ነው። አሁን በፍጥነት ቤቴን ለቀህ ውጣልኝ! ውጣልኝ እኮ ነው የምልህ።
ቀን ጥለህ የምታብድበት ቀን ነው የናፈቀኝ መኮንን። ይሁንም ግን ማምሻም እድሜ ነው እንዲሉ በቀሩት ጥቂት ጊዜያቶች እንድትኖር ፈቅጄልሃለሁ። Hello ሉሊት።
ሙና፣ ትልቅ ጥፋተኛነት የተሰማኝ ነው። እኔ በዚህ ሁኔታ የምቀጥል ከሆነ መሞቴ ነው። ስለዚህ እውነቱን ሁሉ ፍርጥርጥ አድርጌ ለመኮንን ልነግረው ወስኛለሁ።
አብደሽ ካልሆነ በስተቀር በጤናሽ ይህንን አታስቢም።
በእብደትም ይሁን በጤንነት ያልኩሽን ነገር ማድረግ ግድ ይለኛል።
እንግዲህ የጓደኝነቴን ነበር የመከርኩሽ። እውነቱን የምትነግሪው ከሆነ ግን ውጤቱንም ለመቀበል ትከሻሽን አዘጋጅ።
ውጤቱ ምንም ይሁን ምን ሙና፣ እኔ ከዚህ በኋላ ኮሽታ በሰማው ቁጥር መደንበር አልፈልግም። በተለይ መምህር አምዴን ካገኘሁበት ሰዓት ጀምሮ የባለቤቴን ዓይን ማየት እየከበደኝ ነው።
እሺ ንገሪው።
እሺ ቆይ ብነግረው ምን የሚፈጠር ይመስልሻል?
እሱን ሲፈጠር አብረን ብናየው አይሻልም?
መቼም እስከ ዛሬ ከታመምኩበት ነገር አይብስም። በዛ ላይ ከአክሊሉ ጋር የነበረኝ ህይወት የተዘጋ ፋይል ነው። ገና ለገና በመጽሐፉ ላይ ስለኔ ያለውን ጥልቅ ፍቅር ስለገለጸ ትዳሬ አደጋ ላይ ይወድቃል ማለት አይደለም።
ይህን ቅንነትሽን ለመኮንን ለማስረዳት በጣም ዘግይተሻል።
አዎ እንደዘገዩ ይገባኛል። ግን ቆይ ምክንያቴን ሁሉ ዝርዝር አድርጌ ነግሬው ይቅርታ ብጠይቀውስ?
ሉሊት፣ አሁንም ደግሜ የጓደኝነቴን ልምከርሽ። አክሊሉን በተመለከተ ባለቤትሽን በተደጋጋሚ ዋሽተሽዋል። ይህን ተደጋጋሚ ውሸትና ቅጥፈት ደግሞ አንድ ይቅርታ አይመልሰውም። ሞኝ አትሁኚ ሉሊት። እንዲህ ከዚህ ሁሉ ጊዜ በኋላ መኮንን እውነቱን ከነ ምክንያቱ ስትነግሪው ዝም ብሎ አምኖ የሚቀበልሽ ይመስልሻል? እንዲህ የቱንም ያህል ቢወድሽ እንደ ማናችንም ሰው ነው። ይመረምራል፣ ይጠይቃል። እውነቱን ተከትሎ ሁኔታዎችን ይፈትሻል። ይሄ ማለት ደግሞ ከዚህ በኋላ በትዳር ዘመናችሁ ሁሉ ሲያምንሽ ሳይሆን ሲጠረጥርሽና ሲፈራሽ ይኖራል ማለት ነው።
ምን ይሻላል ትያለሽ ታዲያ ሙና? እሺ ቆይ ምንድን ነው መላው?
ጊዜ ወስደሽ ለእውነቱ ልታዘጋጁ ይገባል። አሁን ካደረግሽው ግን ትዳራችሁ ፈረሰ ማለት ነው። ስለዚህ ጓደኛዬ ጭንቀትሽን ቻል አድርገሽ ቆይ።
እሺ መቼ ነው ይሄ ጊዜ? እሺ መቼ ነው ጊዜው?
መቼም አሁን መሆን እንደሌለበት ይሰማኛል።
ደህና ደሪ።
ገና ምኑ ተነካና አንቺና አክሊሉ መሬት ጠቧችሁ በፍቅር ስታብዱ መኮንን በአይኑ በብረቱ ማየት አለበት።
ከዚህ በኋላ በእያንዳንዱ የህይወት እርምጃዬ ስለ ነገ ብቻ ማሰብ ይኖርብኛል። እኔና አቤል በመለያየታችን የተሰማኝ ደስታ ባይኖርም ለወሰንኩት ነገር ተገዢ በመሆኔ ብርታቴን ወድጄዋለሁ። አቤልም ቢሆን እንደ ከዚህ ቀደሙ ስልክ እየደወለ መጨቅጨቁን ስላቆመ እፎይታ ተሰምቶኛል። ያዝልቅለት።